በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነቱ ርዳኤ የሌለው በአንድነትና በሦስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ የሀገረ ስብከቱ ዋና ጸሐፊና የየሥራ ክፍል ኃላፊዎች፣ የወረዳ ቤተ ክህነት ሊቀ ካህናትና የሥራ ኃላፊዎች፣ የገዳማት የአድባራት አስተዳዳሪዎች፣ የአብነት መምህራን፣ ሊቃውንት፣ ምዕመናንና ምዕመናት በየስማችሁ በየማዕረጋችሁ በየጾታችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለእናንተ እንደሚገባችሁ እንደምን ዋላችሁ? ላመጣችሁ እንኳን በሰላም አደረሰ እና አደረሳችሁ እያለች ቅድስት ቤተክርስቲያናችን ለልጆቿ የሰላምና የፍቅር ሰላምታ ታቀርባለች። የቤተክርስቲያን ሰላምታ ለሁላችን ይድረሰን፣ አሜን። እስመ መምህረ ሕግ ይሁብ በረከተ። የዳዊት መዝሙር፣ መዝሙር 83 ቁጥር 6 ላይ የሕግ መምህር በረከትን ይሰጣል እኮ። ወየሐውር እምኃይል ውስተ ኃይል፣ ኃይል ከማድረግ ኃይል ወደ ማድረግ ይሄዳል። ወያስተርኢ አምላከ አማልክት በጽዮን፣ የካህናት ፈጣሪ ሊቀ ካህናት ተብሎ ካህናትን የሾመ የካህናት ፈጣሪ እግዚአብሔር በጽዮን በ70 ዘመን በረድኤት ይገለጣል ይላል። የትምህርቱ ርዕስ ይህ ነው። ዛሬ ቤተክርስቲያናችን በቅዳሴ ጊዜም የተሰበከው ምስባክ ይህ ነው። ሁለት ነገር ይዟል። አንደኛው እስመ መምህረ ሕግ በረከተ ብሎ መድኃኔዓለም ክርስቶስ በቃና ዘገሊላ ውሃውን ለውጦ የወይን ጠጅ አድርጎ በረከት መስጠቱን በሰርግ ቤት፣ እንደገና ወያስተርኢ አምላከ አማልክት በጽዮን ብሎ ደግሞ አስተርእዮ፣ ዘመነ አስተርእዮ የተጀመረ በቀደም ጥር 10 ቀን ነው። ከጥር 10 ጀምሮ ዘመነ አስተርእዮ ስለሆነ ወያስተርኢ አምላከ አማልክት በጽዮን፣ የካህናት ፈጣሪ በጽዮን ከእመቤታችን ተወልዶ ያስተርኢ በቃና ዘገሊላ ይታያል፣ ሲያስተምር ይታያል ያለውን የዳዊትን መዝሙር አባቶቻችን ሊቃውንት ለበዓሉም ለዘመኑም ምስጢር ይዞ ስለተገኘ ይህን መርጠውታልና የሕግ መምህር በረከትን ይሰጣል በሚል ርዕስ ትምህርቱ ይሰጣል። እስመ መምህረ ሕግ ይሁብ በረከተ። መምህረ ሕግ የተባለ እግዚአብሔር ነው። መምህረ ሕግ ማለት የሕግ መምህር ማለት ነው። ምናልባት መምህረ ሕግ ሲባል እንደ ሌሎች መምህራን የተሰራውን ሕግ የሚያስተምር ሳይሆን ራሱ ሕግ ሰርቶ የሚሰራ ስለሆነ መምህረ ሕግ ሲል የእግዚአብሔር መምህርነት ከሌሎች መምህራን ለየት ያደርገዋል። እሱ ሕግን ሰርቶ ነው የሚያስተምር። ሌሎች መምህራን ግን እሱ የሰራውን ሕግ ስለሚያስተምሩ መምህረ ሕግ ይባላሉ። አዎ፣ ሙሴ ኦሪትን ቢያስተምር እግዚአብሔር የሰራለትን ሕግ ነው። አስርቱ ቃላትን እግዚአብሔር ሰርቶለት ነው ያስተማረ። ሐዋርያት ወንጌል እንዲሰብኩ ራሱ ባለቤቱ ሰው ሆኖ ያስተማረውን የሰበከውን ሕገ ወንጌል ነው የሚያስተምሩ እና መምህረ ሕግ ሲባሉ እሱ የሰራውን ሕግ በማስተማር ነው እንጂ ራሳቸው የሰሩት ሕግ አይደለም። እሱ ግን ከዚህ ለየት የሚያደርገው መምህረ ሕግ ሲባል ሕግን የሰራ፣ ሕግን ያስተማረ፣ ሕግን የጻፈ፣ ሕግን የጀመረ፣ ሕግን ሰርቶ ያሰራ። መስራት ብቻ አይደለም፣ የሰራውን ሕግ ደግሞ ሰርቶ የሚሰራ። የሚገርመው እኮ አሁን ዓለም የተቸገረ ሰዎች የሰሩትን ሕግ እነሱ አይሰሩትም፣ አይተገብሩትም። እዚህ ላይ ሕግ እየተፈጠረ የሚመጣው ከዚያ ነው። እሱ ግን ሕጉን ሰርቶ ራሱ ደግሞ ሰራው። ሰራ ስንል ጀመረ።
ሕግን ጻፈ፣ አስተማረ። ኋላ ደግሞ በተግባር ሕጉን መልሶ ራሱ ሰራው። ይሄ ነው መምህረ ሕግ የተባለ እግዚአብሔር። እስመ ኢየሱስ ክርስቶስ ሐጋየ ብሉይ ወሐዲስ ይለዋል። ኢየሱስ ክርስቶስ ብሉይና ሐዲስን የሰራ የሕግ መምህር ነው ይለዋል። እንዴት አድርጎ ሰራው? ሕጉ እንዴት አድርጎ ሰራው? የሚገርማችሁ ነገር የዛሬው በዓል ትምህርቱ መምህረ ሕግ ይሁን እንጂ ርዕሱ ገብረ ከሚለው ጋር አብሮ የሚሄድ ነው። ምክንያቱም ገብረ ታምራት በቃና ዘገሊላ ማየ ረሰየ ወይነ እያለ ውሃውን ወይን ጠጅ አደረገ ይላል። ለመሆኑ ገብረ ሲል የመጽሐፍ ቅዱስ መጀመሪያ ኦሪት ዘፍጥረት ምዕራፍ 1 ላይ ምን ይላል? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል ምዕራፍ 1 ቁጥር 1 ላይ። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ፣ ሰራ፣ ስራ ጀመረ። የስራ መጀመሪያው ይህ ነው። የቃል በቃል ነው። ሕግም ብለን የያዝነው የምናስተምረው እንደ ብሉይ ሕግ ወይም እንደ ብሉይ ኪዳን የመጀመሪያው የሕግ መጀመሪያ ኦሪት ዘፍጥረት ነው። በመጽሐፍ ቅዱስም መጀመሪያ ተጽፎ እንደምናነበው ከዚያ በፊት የነበሩ እነ ሄኖክ ሌሎች ቢኖሩ፣ አሁን ግን ተጽፎ ይዘን የምናነበው ኦሪት ዘፍጥረት ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ሰማይ ሰባት ሰማያት፣ ምድር ወገኖቿን ይዛ አራቱን ባህርያት ይዛ። ለምሳሌ ዛሬ ውሃ ተለወጠ ስንል ውሃ መቼ ነው የተፈጠረ? ገብረና ገብረ ይገናኛሉ ይላል መጽሐፍ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ሲል አራቱን ባህርያት ፈጠረ። መቼ? ዛሬ እሑድ አገናኝቶታል። ውሃው የወይን ጠጅ የሆነበት በዓልና ውሃው የተፈጠረበት ቀን ዛሬ እሑድ አገናኝቶ አይገርማችሁ? ሎቱ ስብሐት። እስቲ እናመስግነው። ውሃውን መቼ ነው የፈጠረው? በመጀመሪያው ቀን እሑድ። ያን እሑድ የፈጠረው ውሃ ደግሞ ዛሬ ዓመት ዓመት ላይ በቃና ዘገሊላ ምን አደረገው? የወይን ጠጅ። ይሄን ያገናኙ በዓል ያገናኙ ከበቀዳሚ ገብረ ጋር መጀመሪያ ውሃን፣ ነፋስን፣ እሳትን፣ መሬትን ፈጠረ። አዳምን ደግሞ ከእነዚህ ፈጠረ። አዳም እኮ ግኝት ነው፣ ግኝት ፍጡር ነው። እግዚአብሔር ፈጥሮታል። ንግበር ሰብአ በአምሳሊነ ብሎ ግን ከፈጠራቸው ከአራቱ ባህርያት ጋር ነፍስን ጨምሮ አስገኘ፣ ፈጠረው፣ ሕግንም ሰራለት። እስመ መምህረ ሕጉ በረከተ እንዲጀምር እዚህ ላይ እኮ ነው። ነቢዩ ዳዊት ኋላ ይናገረው እንጂ በረከቱን የጀመረው ሐሙስ፣ ሰኞ፣ እሑድ በሰባቱ ፍጥረታት ፈጠረ። ሰኞ ውሃውን ከፈለ። ማክሰኞ አዝርዕት አትክልትን እጽዋትን ፈጠረ። ረቡዕ ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ። ሐሙስ በባሕር ያሉትን ፈጠረና ወባረኮሙ እግዚአብሔር ይላቸዋል። በረከቱ እስመ መምህረ ሕግ በረከተ እዚህ ነው የሚጀምር። የሕግ መምህር እግዚአብሔር በረከትን ይሰጣል። ወባረኮሙ በባሕር ያሉትን ባረካቸው። እንዲህ ነው የሚጀምር የበረከቱ የእግዚአብሔር በረከት ከስነ ፍጥረት ነው የሚጀምር። ከዚያ ይቀጥልና ዓርብ ደግሞ በየብስ ያሉትን ፈጠረና አዳምና ሔዋንን ፈጠረና ወባረኮሙ እግዚአብሔር ለአዳም ወለሔዋን። የዛሬው ሰርግ እኮ ያኔ ነው የተጀመረ። ዘፍጥረት 1:28 ላይ አዳምና ሔዋን እግዚአብሔር ባረካቸው። በረከቱ ተጀመረ። የምኑ በረከት? የጋብቻው ነዋ። የቃና ዘገሊላውማ 1500 ዘመን ቆይቶ ኋላ ያስተርኢ አምላከ አማልክት በጽዮን ተብሎ መድኃኔ ዓለም ክርስቶስ ከጽዮን ከእመቤታችን ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዮርዳኖስ ተጠምቆ ገዳመ ቆሮንቶስ ቆይቶ በተመለሰ በሦስተኛው ቀን ነው የተጀመረ። ጋብቻው ግን የተጀመረ መቼ ነው? ዓለም በተፈጠረ በሰባተኛው ቀን አዳም፣ በሚቀጥለው በሁለተኛው ሱባኤ ሔዋን ተፈጠሩና እሱ የ30 ዓመት እሷ የ15 ዓመት አለቃ ቆንጆ አድርጎ ወዲያው አጋባቸው። እንኳን ደስ ያላችሁ። ጋብቻ እኮ ቅዱስ ነው አይደል? ይህ ሁሉ የማን ነው? የማን ነው? ሁሉ የጋብቻ እኮ ነው።
እኮ ነው የተባረከው። ባረከው አዳሙ ለሔዋን አዳምና ሔዋንን ባረካቸው። ባርኮም ዝም አላለም። ወይቤሎሙ ብዙ ተባዙ ወምልኡ ማለት ብዙ የብዙ ሙሉዓት ሆኖ በገነት ጋብቻ እኮ ክቡር ነው። ይገርመኛል። ጋብቻ እኮ በገነት ተጀምሯል እንጂ ኋላ አልጠበቅ ብሎ ዛሬም አልጠበቅ ብሎ ያስቸገረ እሱ ሆኖ አስቸግሮ ነው እንጂ ጋብቻ እኮ ሀገሩ እኮ ገነት ነበር። ገነት እኮ የተጀመረ ጋብቻ አዳ ሰይጣን ገባና አስወጣው። ዛሬም እንደወጣ አንዳንድ ይገባል፣ አንዳንድ ይወጣል። በዝሙት ምክንያት ማለት ነው። ሌላውን እንተውና በዝሙት ምክንያት ዛሬም ገነት እያስወጣን ነውና ንስሐ እንግባ፣ ዝሙት እንዳንሰራ እንጠንቀቅ። ምክንያቱም ጋብቻ በጣም ቅዱስ ነው፣ ክቡር ነው። እግዚአብሔር ነው ራሱ ለአዳምና ለሔዋን ፈቅዶ ባርኮ የሰጣቸው። ልጅ መውለድም ክቡር ነው። ብዙ ተባዙ ምድርን ሙሉልኝ ብሏል። ሙሉልኝ። አሁን እኛችን ጠባቧን አውደ ምሕረት ሞልተናታል። ያን ቃል ብዙ ተባዙ ብሎ የፈጸመውን ቃል እንዲዎችን በመሙላታችን የደብረ ገነት አጣጣሚ ቅዱስ ሚካኤል አውደ ምሕረት ስለሞላነ ብዙ ተባዙ ያለውን እንደፈጸምን አድርጎ በረከቱን ያድለን መድኃኔዓለም ክርስቶስ። ሊቃነ ጳጳሳቱ፣ ኤጲስቆጶሳቱ፣ ቀሳውስቱ፣ ዲያቆናቱ፣ ነገስታቱ፣ መኳንንቱ፣ ወይዛዝርቱ ይህ ሁሉ ያለ የማን ነው? የማን ነው? የጋብቻ እኮ ነው። ዛሬ ጋብቻ በዓል ስለሆነ ጋብቻ ይህ ሁሉ ያስገኘ እግዚአብሔር እኮ ተፈስሐ ይለዋል። ደስ አለው። ደስ እግዚአብሔር ተፈስሐ እግዚአብሔር በፍጥረቱ ደስ ይለዋል። በዙለት ተባዙለት ደስ አለው። ይህ የመጀመሪያው በረከት ነው። እስመ መምህረ ሕግ በረከተ በረከቱን ሰጠ የሕግ ባለቤት የሕግ መምህር እግዚአብሔር አዳምና ሔዋንን ባርኮ አጋባቸው፣ ዳራቸው። ኧረ ይገርማል። እግዚአብሔር እኮ ይድራል፣ ያጋባል። አንዳንድ ሰዎች እግዚአብሔር ያውቃል አትዘኑ ይላሉ። እውነት ነው። አሁንም በሀብት ምናልባት በምን በምን ትዳር የጠመመው ካለ እግዚአብሔር ስለሚድር ስለሚያጋባ የአዳምና ሔዋን የመጀመሪያውን ጋብቻ እሱ ስለሆነ የፈጸመላቸው ለእኔም አንተ ትዳሬን አቃነው ጋብቻውን ስጠኝ ብላችሁ ጸልዩ። እሺ አትፈልጉም? እ ምን ኧረ ዝም አላችሁ። የእውነቱን አትናገሩ። እንዴ ዛሬ እኮ ጥምቀት ነው። በሎሚ መወራወር ቀርቶ ነው እንጂ ከተማ ሆኖ ሎሚ ስለሌለ ህዝብ አንዳንድ ጊዜ ፈገግ ፈገግ ብለን እንጂ አይደል ሰርግ አይደል ያለነ እንዴ? ሰርግ ቤት እኮ ነው ያለነ። በከተማውማ እንኳን ሎሚ እንጎይ ስለሌለ በምን ይላላ በምን ይሆን ነው? አሁን በዚህ ዙሪያ ቅድም በደንጃ አይ በደንጃ ቀን ነው ዛሬ። ዛሬ እኮ በደንጃ አይደለም መወራወሩ እንደ ኢትዮጵያ ታሪክ አይደል? በገጠሩ አውቀ በምን ነው የሚወራወር ዛሬ? ሎሚ። ታዲያ ዛሬ ደግሞ በእኛ ዘመን በሽንኩርት በደንጃ በእውነት ነው። ጋብቻውን የቀመመ እኮ ይኸው ነው እኮ ያለ ቦታው ዝም ብለህ የጥምቀት ዕለት የሚወረወር ሎሚ ነበር። ሎሚ ሲቀር ደንጃ መጣ። ደንጃ ሲቀር ደንጃ ሲመጣ ደግሞ ጋብቻው ጠመመኛ ጠመመኛ አልሳካ የተጋባው ያምርበት መፋታት መፋታት፣ ያልተጋባው ያምርበት መዘሞት መዘሞት፣ ስንት ትውልድ ሆነ። ይቅር ይበለን፣ ዘመኑን ይመልሰው፣ የሎሚውን ዘመን ይመልሰው። ወንዱም ሎሚ ለመወርወር ያብቃው፣ ሴቶችም በሎሚ እስኪታጩ ያብቃል። እንዲህ አድርጎ እየባረከ መድኃኒዓለም። መቼስ አንዳንድ ጊዜ ስብከቱም እኮ ፈገግ ያደርጋል አይደል? አዎ እየሳቁ ይላል እንዳለው እኮ አሳቁማ ይገባል ትምህርቱ ይባላል። አረ ዛሬ እኮ ሎሚ ይባላል ብላችሁ ሎሚ ቤተክርስቲያን እኮ ታውቀዋለች። ያው ናት። አዎ የተጫጫ ነው። ተፍሮ ይለዋል። የተፍሮ ነገር ለስላገርጋል ይላል። ተፍሮ በውሃ አደረገው ይባላል። አጠምቀ ተተርኮ ያመጣዋል። የተፍሮ በዓል ይባላል። ጥምቀት ይገርማቸዋል። ምስጢሩ ሊቃውንት አባቶቻችን የላቸው ሲያመሰጥሩ ተፍሮን በውሃ ጀመረው። እንደ ሲባላ ሙሴ ከውሃ፣ ርብቃ ከውሃ ይልና ደግሞ ክርስቶስ ጥምቀቱን እኛን አይቶናል። ዛሬ መርሃ ቤተ ክርስቲያን እኛን ያጨነ በጥምቀት በውሃ ነው ይላል። ስለዚህ ዓለም መጥቶ ክርስቶስ እኛን ያጨነ እሱ ሙሽራው ነው። ቤተክርስቲያን ሙሽሪት ናት። አያ በምን አጫት ይላል? በጥምቀት ተጠምቆ እኛን ተጠመቁ አለና ቅዱስ ጳውሎስ እዚህ ላይ ጥሩ አድርጎ ተናግሮታል። አንሰ እብሎ ላዕለ ክርስቶስ ወላዕለ ክርስቶስና ቤተክርስቲያን መስሏል ያለው እኮ ለዚህ እኮ ነው በዕብራውያን መልእክቱ። እና ዛሬ እውነትም የመተጫጫ በዓል ነው። እውነቱን ለመናገር የጥምቀት በዓል የተክሎ በዓል ይባላል። በቤተ ክርስቲያናችንም የተክሎ በዓል ነው። በመንፈሳዊ በስጋዊ የተክሎ በዓል ስለሆነ ይህ የሮኙ ብንናገር አያሳፍረንም። ቤተክርስቲያን በምስጢር ታስተምረናለች፣ አስተምረዋለች። አባቶቻችን ቃውን ሰርተውልናል። ይህን ሰራ እግዚአብሔር አምላክ። ኋላ ደግሞ አብርሃምን ባረከው። አብርሃም ቡሩክ ስምከ ወዐቢይ ኃይልከ ቡሩከ ይኩን ዘይባርከከ። አብርሃም የተባረክ ነው፣ ቡሩክ ሁን። እየነካካችሁት እኮ ነው። እዚያ መኪናውን ኧረ ተውት፣ ልትወስዷት ነው። ያቺ ጀኔሬተር አይደለች አይደል? ያቺ
ሬዲዮ ነው እንዴ? እና
በዚህ ቢጠመቅ እንደውም ነፍሳቸውን ይማር ንዋየ ማርያም ወይዘሮ የሽመቤት ቃል ገብተው ነበር። አዘዞ አንዲት እናት አለ ታስታውሳላችሁ። ስድስቱ የድጓ ባሎች ብለን እንግዲህ ሲናገር የሚዘጋጅ ብለን የማር ጠጅ ነው እናዘጋጅ ብለውን እኮ ብፁዕ አባታችን አቡነ ኤልሳ በረከታቸው ይድረሰንና ከዚህም ተዘጋጀ። በኋላ ፊት ሚካኤል ተብለን ሂደን ስድስት ቀን ባርከን ቀምሰነዋል። ይገርማቸዋል። አንድ የወይን ጠጅ ስለዚህ ዛሬ መርከብ ዛሬ እንደውም ተለውጦ ውሃው ስለሆነ አምጣ አባታችን ይባርኩታል። አትጠራጠሩ። የሚጠራጠር ካለ አይጠጣም። የማይጠራጠር ግን አሁን እዚህ ውሃ ሊባርኩት አባታችን ወይ ይሆናል አይሆንም?
ይሆናል።
በረከት ያልሆነ በምን ይመጣል? የሕግ መምህር በረከትን ይሰጣል እኮ የተባለው ለዚህ እኮ ነው። አዎ። እና አብርሃምን ቡሩክ ኑሮ በረከቱ በአብርሃም ቤት አሳደረ ይላል። ኋላ ደግሞ አባቶችን እየባረከ እየባረከ ጋብቻቸውን እየቀደሰ እየባረከ ከእመቤታችን ከቅድስት ማርያም ደረሰ አለ። ኢያቄምና ከሐና ደረሰ በረከቱ። ከዚያ ደግሞ እመቤታችን ተወለደችና ማን ተወለደ? መምህሩ ተወለደ። መምህር መድኃኔዓለም ተወለደ።
ህፃን ጠፍታኛለች፣ ህፃን ጠፍታኛለች፣ ህፃን ጠፍታኛለች እያለ ቆያት።
የአዳምና ሔዋን ጋብቻ የባረከው ወለደ መጣ።
ህፃን ህፃን።
አሁን ደግሞ መጣና በቤተልሔም ተወለደ። እዚያ አደገ። በ30 ዓመቱ ተጠመቀ። ተጠምቆ ወዲያው ገዳመ ቆሮንቶስ ሄደ። ሂዶ 40 ቀን ጾመ። ሕግ ጀመረ። ሕግ እስመ መምህር ሕጉ በረከተ ሕጉ ነው የጀመረው። ጾምን የሕግ መጀመሪያ አደረገ ይላል። መብል የኃጢአት መጀመሪያ ነው። ኃጢአት የተጀመረ በምንድን ነው? ምዕመናን ታውቁታላችሁ? በምን የተጀመረ? በመብል በሉ እንጂ። ኃጢአት የተጀመረ በምንድን ነው? እንዴት ብሎ ተጀመረ? ማን በላ? ማን ነው የበላ? አዳምና ሔዋን ዕፀ በለስን በልተው፣ አዎ፣ ኃጢአትን ጀመሩ። አብረው ስለበሉ እሷ ናት አሁን ምክንያት የሆነች። አብረው እሷን መቼስ አዳሙ ኑሮ ብዙ ነበር። አዎ ያነሳውን ታውቃል። ያነሳ ስለማይሆን ትታረቃለህ ያለው መልአኩ ያነሳ አይሆንልህም ነው ያለው። ወጥ ማለት ነው እንጀራውን አድርጋለሁ ያነሳ አይሆንም እና ትታረቃለህ ያለው እና ሴቶችን አስሯቸው አገሯቸው እና
አንድ ጊዜ
ጾም የሕግ መጀመሪያ ነው ይላል መጽሐፍ። መብል
ወይን መቀበል ነው ወረቀቱ።
ይኸውም አዳምና ሔዋን ዕፀ በለስን ባይበሉ ኖሮ ኃጢአት ራሱ ስሙም የለም እንኳን ክብሩ ኃጢአት የሚለው ራሱ ኃጢአት ማለት ልጅነቱ ማጣት እኛ ስም አድርገን ኃጢአት ኃጢአት እንለዋለን እንጂ ማጣት ማለት ነው።
እዛው ነው ላከው።
ስታጣ ዕፀ በለስን በመብላታቸው ልጅነታቸውን አጡ። ኃጢአት ማለት ማጣት ማለት ነው። ግን እኛ ኃጢአት እያለ የገ እያለ ስም ሰጥተን በደል አድርገን እንደዚህ ያለ ኃጢአት ነው እንጂ ትርጉሙ የኃጢአት ትርጉም ማጣት። ምን ማጣት? ልጅነትን ከአብ ከወልድ ከመንፈስ ቅዱስ ያገኙትን ልጅነት አዳም በ40 ቀን ሔዋን በ80 ቀን ያገኙትን ልጅነት አጡ ማለት ነው። ኃጢአት ማለት ኃጢአት ሰሩ ስንል አጡ። ይህ ብቻ አይደለም፣ ክብራቸውን አጡ፣ ልብሰ ብርሃናቸውን አጡ፣ ተገፈፉ።
አዳም ከሰማይ በታች ያለውን ሁሉ ግዛ እንዳለ ብሎ ነበረ። ግዛቱን አጣ። ኃጢአት ማለት ነው። ግዛትን መግዛትን አጣ። ምድራዊ ስልጣን ነበረው፣ አጣ። ምድራዊ መንግስት ነበር፣ አጣ። ምን ልበል፣ ሁሉን አጣ። ስለዚህ ምን ተባለ? ኃጢአት አጣ የሚለው አባቶች ወደዚያ ያመጡትና ኃጢአት ብለው በአንድ ያስቀመጡት። ማጣት ማለት ኃጢአት ማለት ዛሬ ቢሆን ኃጢአት ስንሰራ የምናውቀው ነገር አለ። ኃጢአት ስንሰራ የምናውቀው ነገር አለ። ያው ነው። እዚያ በኋላ ነው እንግዲህ መድኃኔዓለም ክርስቶስ ያን በመብል የገባውን ኃጢአት በጾም ለማስወገድ ፈለገና ተጠምቆ ዕለቱ ገዳመ ቆሮንቶስ ሄዶ ከመብል ከመጠጥ ተከልክሎ 40 ቀንና 40 ሌሊት ጾመ። በጾም የገባው ማን ነው? በመብል የገባው በምን ነው የሚወጣ? በጾም። ፍልክ አድርጎ አስወጣው። ውጣ ውጣ! በመብል የገባ አባቴ አዳም እናቴ ሔዋን ያሳት በዕፀ በለስ ያሳት ሰይጣን ውጣ አለና ቆመ። ሲጨርስ ደግሞ ያ ሰይጣን መጣና ደፋር አይደለም ራሱ
ቁጭ በላ ተዘው።
በዚያ ለምዷልና ማስበላት የለመደ
ደግሞ ወረቀቴን አምጣ እያለ
ክርስቶስን ረሃቡ ይላል።
ወረቀቴን አምጣ። የዛኛው ሌላ ወረቀት
ለማስራት ደንጊያውን ከአባቱ ምስሉ አቀረበና ዳቦ የሚወሰዳልና
አንተ
ለምን ስጋ ብትበላ፣ ጮማውን ብትቆርጠው፣ እንጨቱን ብትውጠው፣ ጅብኑን ብትፈለጥለው፣ ቅቅሉን ብትዘለዝለው በዚህ አትድንም። ስለሚድን በእግዚአብሔር ቃል ነው። ተመለስ። የእግዚአብሔር ቃል ነው ሕይወት። የእግዚአብሔር ቃል ሕይወት ነው። ይህ ሰው አካላዊ ቃል ሰው ማለት ነው። ያ ሰይጣን ምን አደረገ? በመብል የገባውን ሰይጣን፣ በስስት የገባውን ሰይጣን በትዕግስት ድል ነስቶ በስስት በትዕቢት በጥረጓል ይቀር ድል ነስቶ ተመለሰ። ወተመልሰ በኃይለ መንፈስ ቅዱስ ይለዋል ወንጌሉ። በመንፈስ ቅዱስ ኃይል፣ በባሕርይ አባቱ በአብ በባሕርይ ወልዱ በመንፈስ ቅዱስ በእሱ ኃይል ሰይጣን ድል ነስቶ ተመለሰ። እንኳን ደህና መጣ በሉት እስኪ። ድል ነስቶ መጣ። አሁን ከሰርጉ ቤት ስንሄድ የመጣበትን እንኳን ደህና መጣ እንበል ያልኳችሁ ወዴት ቢሄድ ነው? አሁን እዚያ መጥቶ ሲጾም ሰንብቶ 40 ቀን ከጨረሰ በኋላ እንደ ጥምቀት ላይ ጾም ጀመረ። 40 ቀን እየጾመ የተጠመቀው ማክሰኞ ነው። 40ው ቀን ቅዳሜ ያልቃል። እሑድ ተመለሰ።
ሰዓቱን ይዞ ሊጠይቅ ነው።
እሑድ ዓርብ፣ ሰኞ በሉ ሁለት፣ ማክሰኞ ወምከ ይትረከብ ካውከ በቃና ዘገሊላ።
አንተ ልጁ ግን በእናትህ
ወዲያውኑ በሦስተኛው ቀን አሰርግ ቤት ጠሩት። ናልና ጠሩት። ምስኪኑ ተደናገጠ። ያ የካቲት 23 ቀን ነው። ያ ሶስተኛው ቀን ውሎ ዛሬ ያ በቃና ዘገሊላ ያደረገውን የሰርግ ቤት ታምር እዚያ ያደረግነው ትናንትና ውሃው ዮርዳኖስ የተቀደሰበት ተቀደሰት ማይ በጥምቀቱ፣ ውሃው ዮርዳኖስ በጥምቀቱ ተቀደሰ። እንደገና ደግሞ ተቀደሰ ማየ ቃና በስብሐቱ አይደለም። የቃና ውሃ ደግሞ የቃና ወንዝ ውሃ በቸርነቱ ተቀደሰ። ምን ሆነ? ምን ሆነ? ወይን ጠጅ ሆነ። ታዲያ በዓለ ማይ ከበዓለ ማይ የሚባለው ይሄ ነው። ዮርዳኖስ በጥምቀቱ ሲቀደስ፣ የቃና ወንዝ ደግሞ ተቀድቶ ከጋኑ የተቀመጠው ውሃ ደግሞ በክርስቶስ በረከት ተቀደሰ፣ ተባረከ፣ ቀደሰ፣ ባረከው፣ ወይን ጠጅ አደረገው። ስለዚህ በዓለ ማይ ከበዓለ ማይ አንድ ይሁን ተብሎ ዛሬ የቃና ዘገሊላ በዓል ተከበረ። እስመ መምህረ እንዲሁም በረከተ ተጠራ መምህሩ። መምህሩ መጀመሪያ እንዲህ ይላል። በሦስተኛው ቀን በቃና ዘገሊላ ሰርግ ተደረገ። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11 ያለው።
ጊዜ ይነበባል። ባህሉ ሲገቡ እመቤታችን ከዚያ ነበረች። ትልቅ ሰርግ ነው እናንተ ወይ ያለ ሰርግ ድንግል ማርያም እዚያ ነበረች። ስለሆነ ትልቅ ይላል። እንዴት ነው? አንደኛ ቤተዘብ ናትና፣ ቤተዘብ ናትና እስኪ ቁጭ በይ ከብላ ተጠጣ ይላል። አንድም በደግ ሰው ልማድ ትልቅ ሰው የተቀመጠበት ነገር ጥሩ ነው። አሁን እኮ ጋብቻ ሁሉ ዝም ብሎ ወጣቱ ብቻ ነው እኮ በጥረት አድርጎ የሚዳዳር አለ ያምርበት ተቀመጫ አድርጎ መቅረት ትልቅ ሰው እንደምታስቀምጡ አሁን ሽማግሌ አባትነት አይጠየቅ የሚጠየቅ በምንድን ነው የሚጠያየቅ? በጣም ንገሩኝ፣ ታውቁታላችሁ በደንብ በእናው ትጠያየቁ።
በቃ ተገንቶታል። እናቴ በስልክ ነው በፌስቡክ ነው።
እኔማ አይቴ ለአስራ ምናምን ሰው ተልኮ አይተህ ጠይቀች።
ማለት ትልቅ ሰው ያምራል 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 ጋብቻው ትዳሩ ወቀታ የለውም። ንግሥት የተገኘችበት ልጇ ነው።
ሰውዬው በጣም ረዝሞበታል።
ገብተሽ እዩ። ኋላ እኮ ወይኒት አሉ ያለች እኮ ዝም ብላ አይደለም፣ ገብታ እኮ አይታለች። ግን ሰዎቹ ብልሆች ናቸው።
ሰውዬ ግን
ይህም አዩ አሉና ስድስት ጋና ከዚያ አየችው። ጥሩ ነው፣ ጥሩ ነው፣ እግዚአብሔር ይባርከው። እንደሚባርከው ትወጣለች። ምክንያቱም ወደፊት ግመሩ ኩሎ የሚለክሙ ለምትል አላ ቁጭ ብላ አየችው። ወጡንም አሳይቷል፣ ዳቦውንም አሳይቷል። በሀገራቸው ዳቦ ነው፣ እንጀራ የላቸው ኢየሩሳሌም ስለሆነ መንደሩ ቃና ይባላል፣ ገሊላ ነው። ከዚያ በኋላ አይታ ቁጭ እንዳለች ወጣው ወደ ኢየሱስ ጌታችን ወደ ሰርጉ ጠሩ። እንዴት ይባርካል ብለው እስመ መምህረ በረከት ነዋ፣ በረከት ይሰጠናል ብለው እናትን ጠርቶ ልጅን መተው አይገባም። ይገባል? ይገባል? እውነት አይገባም? እውነት አሁን ልጠይቃችሁ አንድ ጥያቄ። ለምሳሌ ወንድምና ወንድም ቢጣሉ ማለት ወንድምና ወንድም ቢጣሉ ወንድሙን ትቶ ሌላውን ጠርቶ ሰርግ ያደርጋል አያደርግም? አድርጋችሁ የለ? እስኪ ያደረጋችሁ እንደው ብቻ አላችሁ አድርጋችሁ የለ? አዎ፣ አባትን ጥሎ ልጁን የሚጠላ የለም አለ። እናትንም ጥሎ ልጁን የሚጠላ የለም። ስርዓት አይደለም። ለዚህ ነው እናትን ጠርቶ ልጅን መተው ስለማይገባ መድኃኔዓለም ክርስቶስ ልጇ ነውና እሷን ጠርቶ ልጇን ጠሩ። እናንተም አደራ እናትና አባት ጠርታችሁ ልጁን አትተው። እሺ ነው ወይ? ብትጣሉ መጀመሪያ ታረቁ፣ ወይም ልጁን ጠርታችሁ እናቱን አተው። ያ ከሆነ ሰርጉ ምን ይሆናል? ምን ይሆናል? ኧረ አለ ብዙ መናጢ አለ። አኩርፎ የማይጠራ ወንድሙ ትቶ ሰርግ የሚያደርግ ታዲያ እዚህ ይዘፈናል። እዚያ ደግሞ በገጠሩ ከብቱን ይዞ ይሄዳል። ያለቁ ይላል ነገር ዛሬ ሰርግ እያለ እየተሰራረቀ በከተማው ነው። አልጠሩ ተጎረቤት ያለ ብጠረው ይሻላል ካልቀጠረው ያለዚያ በዚያ ገባ ብሎ አንድ ብቃት ወስዶ ነገር ፍርድ ቤት ያቆማል። እንሰራረቃለን። ይቅርታ እሺ። ያ ምንድን ነው? ፍቅር ስታጣ እኮ ነው። ፍቅር ካለ ሁሉ ሰላም ይሆናል። ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱ ፍቅር ያስቴግስ፣ ፍቅር ያስተጋግሳል፣ ፍቅር እያስተማረ፣ ፍቅር እኮ አያስቆጣም፣ አያበሳጭም። ፍቅር ለብቻ ደስ ይለኛል ይላል። እያተነስበት ግን ለብቻ ደስታ ላድርግ አይልም። አብሮ ከወንድሙ ጋር፣ ሰርጉን ከወንድሙ ጋር፣ ክርስትናውን ከወንድሙ ጋር፣ ዝክሩን ከወንድሙ ጋር አብሬ ልብላ አብሬ ልጠጣ ነው እንጂ የሚያሰኝ ለብቻ ይላልና ፍቅር ሊኖር ይገባል ነው። እና መድኃኒዓለም አሳጥረዋለሁ። ረዘመባቸው አይደል? ቆማችሁ ደክሟቸዋል። አሳጥረዋለሁ። ግድ የለም።
አልረዘመም እያለ።
ማሳጠርም ማስረዘምም ይቻላል።
ወደ
እንዳታበዙ እንዳታጠጡ እንዳትሰጡ ትንሽ ብትቆዩ ይሻላል። አይሻልም? የትኛው ይሻላል? እዚህ ብትቆዩ ይሻላል። ደግሞ የማይቆይ ይኖራል። አንድ አንድ ሲቆይ ሌላ ደግሞ አለ። ደግሞ ሌላ ጠቃሚ ሰውዬ እንዲህ አለ እንጂ ደግሞ ይኸው እዚህ አባ ቄስም እያሉ ነው የተቀመጠበት ይቅር አንዱ በመምህሩ ገብቶኛል፣ አውቀዋለሁ። ሁሉም ይታወቃል። አሁን እያንዳንዱ ቢነበብ የሚሄደው ብዙ ቁሞ አለ፣ ጫፍ ላይ ያለ፣ አጥር የሚሄደው ጫፍ ያለ አውቀዋለሁ። ታዲያ ደግሞ አንዳንድ ጊዜ ንግግሩ እኮ እንደቆመ ተራመደ እንቅፋት ይመታዋል። ትንሽ ረጋ ማለት አያስፈልግም። እንደ ቆምነ ከሄድን እንወድቃለን። እናሳጥረዋለን ባጭሩ። እና እዛ በኋላ እሱ ጠሩ፣ እሱ ተገኘ። መምህርን ጠርቶ ደቀ መዝሙርነት አይጥፋምና ወደ ዋርዳ ይሁን ደግሞ ተማሪዎቹ ተጠሩ። እንዴት ያልሰርግ ነው አንተ? ኧረ ተማሪ ጠርታችሁ ታውቃላችሁ? ወገን እዚህ ጠይቃችሁ እጃችሁን አውጡ፣ ሁላችሁ አውጡ፣ ዝም ብላችሁ አውጡ፣ ዝም ብላችሁ እጃችሁ ወደ ላይ፣ እጅ ወደ ላይ ብትጠሩ እንዳትጠሩ ዝም ብላችሁ አውጡ፣ ሁላችሁ አውጡ፣ አውጡ፣ ሁላችሁ ሴት ነው። እስካሁን አልጠራችሁም። ዛሬ እጃችሁን አወጣችሁ ወደፊት ተማሪ ብትጠሩ ልክ እንድትጠሩ ነው። ትጠራላችሁ አይደል? እንግዲህ ሰርጉ ስላችሁ ሁሉ ተማሪ አይደለም። በየደብሩ ያሉ ተማሪዎች የሰሩ ጥሯቸው ነው እንጂ የጎንደር ተማሪ ጥሩ ማለት አይደለም። ተማሪ ተማሪ የተገኘበት እንዲህ ይባረክ መሰላችሁ። ማርያም ባርከውታል፣ ድንግል ማርያም ባርከዋለች፣ መድኃኔዓለም ባርኮታል። ለዚህ ነው የተቀደሰ የተባረከ ከብቼ ነው ወንጌል የተጻፈ። ከዚያ ተቀመጡ ሁሉ ተሳዳሚ ቆመ፣ ተሰጠ ተሰጠ፣ ተጠጣ ተጠጣ። እንደአሁን እንደኔና እንደናንተ ለካ ፀሐይ ሞቶታል መሰል ያዘ። ሽምጥጥ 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 አድርጎ ጨረሰ። 6 ቀን አንድ ጊዜ 6 ቀን። አሁን እኛ እኮ ሲበቃ 6 ቀን ይበቃል። አዎ አዎ፣ እንዴት ነው? እኔ ዛሬ መጠጫ ነው ምን አለ ቀድሞ እኮ ለዋንጫ ነበር የሚጠጣ እናቴ፣ ጠጅ ማር ጠጅ ወይ ጠጅ ነበር። ዛሬማ ቢጠጣስ በኩባያ ተጠጥቶ ከዛው በስለማ በእውነት ነገራችሁ በዋንጫና በጽዋ የሚጠጣ ጠላ ቅራሪ ሁሉ ይጣፍጣል። በቅምጫና የሚያውቁት ጠላ በዚያ በትምህርት ቤት ሳለን በቅምጫና የሚያውቁት ጠላ አይጣፍጥ። የጠጃውን የጸነቱ በየጥጃው ጠላ እንዳላችሁ በቅምጫና በቆፈ ላይ ያደረ የአዋዜ እንጀራ አይጣፍጥ። በገመዱ ዝም ብሎ ሁሉ አብሮ ምስሉ ያለ ለእንጀሮ ይባላል። እዛ ይላችሁ የሚያመጡት ስንት ነው? የስንጆው የልበቱ አመጡት። የልበቱ የክቡ የምስሩ ምን የአቡሾቱ ምን ማሳው አረጋውን ማነቃኩኝ እኮ እዚህ ቦታ እንደው ሲነካኩኝ አንድ ጊዜ እያሉ እና ይጣፍጣል። እውነቱን ለመናገር ለምንድን ነው ብትሉ በረከት አለው። የእመቤታችን ስም ስለሚጠራ፣ የቅዱሳን ስለሚጠራ የተለመነው አቡካሪ ያደረው እንጀራ እንዴት እንደሚጣፍጥ ያው መምህራን ምስክሮች ናቸው። እውነቴን ነው። እስኪ ተናገሩ። እጃችሁን አጨብጭባችሁ አይጣፍጥም?
ግራ ገብቶት ትንሽ ነገር
ሽምጥጥ ሽምጥጥ አደረገው መሰል እሱም አለቀ። 6 ቀን ቤታችን የዚሁ ቃል የምንደርሰው ነው ዘመዱ ቤታችን ጉድ ሆንልሽ አላት። ኧረ ጉድ ሆንልሽ እንዴት አለቀ ነው እኮ። ኧረ ፋኔንልሽ ምን እናድርግ? እዚህ ያቸው ቤታችን በረጋ ያለ እዚህ ሌላ ባህታ ስለ የዋህነቷ ርግብ ትባላለች። ሰናይት በይታርሞታ ትዕግስተኛ ስለምትል ደግሞ ሰናይት ሰናይት ትባላለች እመቤታችንና እስቲ ቆይ ቆይ እስቲ ቆይ አለች። እሺ ያ ልጇ አጠገብ የተቀመጠች ቀረብ አለችና ወትቤሎ እሙ ለእግዚእ ኢየሱስ ወይእቴ ልጄ ወይን ጠጅ የላቸውም አልቆባቸዋል እየተባለ ነው፣ መላ ፍጠር እንጂ አለች። እመቤታችን ድንግል ማርያምና ጌታችን ኢየሱስ ክርስቶስ እኮ እየተነጋገሩ በአካል አይገርምም? እስመ መምህረ ሕጉ በረከተ። ከዚህ በኋላ እንደውም አንድ ነገር ተናገረ። ምንት ትቤ ምስሌኪ፣ እናቴ ወይን ጠጅ አድርግ ብትይኝ ባላደርግ ከአንቺ ጋር ምን አለኝ? ዓዲ በጽሐ ጊዜ፣ ቆይ ጊዜው ሰዓቱ ይድረስ፣ ሰዓት አለ። ምክንያቱም እግዚአብሔር እንደኛ ችኩል አይደለም። የሚሰራውን ስራ ሁሉ ለክቶ ሰዓት፣ ደቂቃ፣ ሰከንድ፣ ዕለት፣ ሳምንት፣ ወር፣ ዓመት ሰጥቶ ያሁን ደግሞ እንደሱ አካሄድ የእኛን አሳጥሮ የእሱን አሳጥሮ የእኛን አስረዝሞ በ5 ቀን ተኩል በቃለ ችሎታ አለባቸው። በ5 ቀን ተኩል ሲል 5000 ከ5 ዘመን ማለት ነው። ያ ሳይደርስ አያለ እና ቆይ ሰዓቷ ገና ነው፣ ትንሽ ቆይ እናቴ አለ። አንድም አልተንጠለጠለም ነበርና የወተቱ ያን ቢያበረክተው አይመሰገንም ነበርና ታምራቱ ምን ይላል ነበረ ቢገዙ። እሺ፣ ከዚያ በኋላ ሰዓቱ ደረሰ። ኑ አለቻቸው። ጠቀስ ሰላፊዎች ጠቀስ። ለማን ነበር የሚያሳልፈው? ለተማሪዎች እኮ ነው። ይህ ዝም ብለን ለተማሪ ሳያሰጡ በረከት እንዴት ይገኛል? እና እነ ጴጥሮስ ትልቅ ሽማግሌ ነው። አንዱ ዋንጫ መጠጫ ይዟል፣ እንድርያስ ይዟል፣ ማትያስ ይዟል። እንግዲህ ዮሐንስ ብፁዕ አባታችን አንተ አይባሉም። ዮሐንስ ይዟል ደግሞ እሳቸው እንዳትሉ። አንዱ ከ12 ሐዋርያት አንዱ ቅዱስ ዮሐንስ አይደል? እሱ ደግሞ እንደው ሁሉም ይዘዋል። አልተሞላላቸውም እኮ ገና። ወይ ጉድ! ታዲያ እንድርያስ ቁሞ አልቆባቸው ለጴጥሮስ ወጥቶ ለማቴዎስ አልሞላም። እዚያ ደግሞ ማቴዎስ ገና ተሞላለት። ማቴዎስ እዚህ አለ። ያዕቆብ፣ ፊልጶስ 12 ሐዋርያት እዚያ አሉ። እዚያ ኑ አለች፣ ጠራች፣ መጡ። ኩሎኬ ዘይቤለክሙ ግበሩ አለቻቸው። እናንተ ልጄ የሚላችሁን ሁሉ አድርጉ አለቻቸው። ቀስ ብላ ተረጋግታ ምን አለቻቸው? ምን አለቻቸው?
ልጄ የሚላችሁ
የሚላችሁን ሁሉ አድርጉ እንዳትበሉ ማለት ነው። እሺ በሉ። ገና የምታዩት ነገር አለ። አይዟችሁ፣ ከዚህ ሁሉ የሚፈጸም ታምር አለ። ከዚህ ወደ ቤት የሚመጣ ነገር አለ። ሄዳችሁ ከከተማ ብዙ አትባሉ፣ ከዚህ ትወጥባለች አለቻቸው ይልና ወሀለዋ ህየ አስገባቸዋለች። በመካከል ደግሞ ጋኖችን ወሀለዋ ህየ ስድስቱ መሳርሕት ዘእብን በዘያክፍሉ አይሁድ የሚጠምቁባቸው የወንጌል የሚሰሙባቸው ስድስት የሚካ ጋኖች ነበሩ እና አንተው ቁጭ ብለዋል። ወጸውዖሙ እግዚእ ኢየሱስ፣ ጌታ ጠራቸው። መድኃኔዓለም ኑ አላቸው። እሺ፣ አስቀድሞ ግን ከማን ተምረዋል? ከማን ተምረዋል? ከድንግል ማርያም። ምን የሚል ትምህርት? የሚላችሁን አድርጉ ተመክረዋል። አይ ምክር ትቀበላላችሁ ወጣቶች፣ ትሰማላችሁ፣ የሚሏችሁን ታደርጓላችሁ። አዎ። እና ምን አለች? ምን ብላችኋለች? የሚላችሁን አድርጉ ስላለች ያችን ይዘዋል። ምን ይለን ይሆን፣ ምን ይለን ይሆን እያሉ ሲጠብቁ ነው። ኑ አለና ምን ይለን ሲሉ ቅድሑ ማየ፣ ውሃ ቅዱና ምልእዎ ለእላ መሳርሕት ውስተ አፍሆሙ ስላለ እነዚህ ስድስቱ ጋኔን በአስቸኳይ ውሃ ሙሏቸው፣ ውሃ ሙሏቸው አምጧል። በሩጫ ቅድት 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 ስድስት ጋኔን ባጭሩ ውሃ ሙሉ። ማን አዞ? ማን አዞ? እስመ መምህረ ሕግ በረከት ነው እንጂ የሚመጣ የሕግ መምህር በረከት ይሰጣል አይደል የተባለ? አሁን በረከት ይሰጣል። አምጥተው ሞሉ። ቅድሑ ቅዱ ወሀብዎ ለሊቀ ምርፋቅ፣ ለሊቀ ምርፋቁ ስጡት። ለሊቀ ምርፋቅ አለ አይደል? ትልቅ ሰው ናቸው። አይ ሊቀ ምርፋቁ እና ይኸው ይቀምሰዋል። በገዳማት ሊቀ ምርፋቅ የሚባል አለ። በቤተ ክርስቲያናችንም ሊቀ ምርፋቅ የሚባል አለ አይደል? አዎ፣ ሊቀ ምርፋቅ በብዙ ሊቀ ምርፋቅ አለ። ከዚያ ጠርተው ሰጡት። ይህሞ አንከረ ሊቀ ምርፋቅ በረከተ ዘአምላክ ገብረ፣ ገብረና ገብረ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ የሚለውና ገብሬ መጣ። አሁን ደግሞ ውሃውን ፈጠረ። አሁን ውሃውን ደግሞ ምን አደረገ? የወይን ጠጅ አደረገና ጢሙ አንከረ ሊቀ ምኵራብ፣ ሊቀ ምኵራቡ ምስ አንድ ጊዜ ምስ ነው አለ። መጠጥ ሲጠጣ እንደ ቀድሞ ሲነግሩን ወላጆቻችን ሽምጥጥ አድርጋችሁ አትጠጡት። መጀመሪያ የተጎናጫችሁ ግን አርጉት ይባላል። አሁን እኮ ዝም ብሎ ቢራውን ሽምጥጥ ያደረገና አናቱ ላይ ይወጣ፣ አናቱ ላይ ወጣ፣ እራሱ ይባላል። ምክንያቱም ቶሎ ብሎ ነው አናቱ የሚወጣ። አሁን እኮ መጠጡ ጠላው ጠጁ ብቻ እንኳን ራስ ወጣ፣ ዱላውም አብሮ ራስ ወጣ። ሁለቱም አብሮ ወጡ። መጀመሪያ መጠጡ ራስ ወጣ፣ ቀጥሎ ደግሞ በዚህ አናቱ ከትክቶ ከትክቶ ይችላል። ተሰፍቶ ሁሉ እንኳን የተሰፋ ነው። ብዙ ብዙ ወጣት እኮ ስሜት ነው። አሁን ዛሬ ላገብተው በላይነታችን ሁሉም ስሜት ነው። እንደውም ምክር እንደው ወንድም ሴቱም ተሰፍቷል። እግዚአብሔር ይጠብቀን። አይዟችሁ፣ ምሕረቱን ይላክልን እና እንዲያ ሆኖ ጠላው ተቀማ ነው ጠጁን ቀድተው ለሊቀ ምኵራቡ ሰጡትና ጢሙ አንከረ ነው። ጢሞ ነው ያለው። ጨልጦ እኮ አይደለም፣ ጢሞ ቀምስ ነው። አየህ፣ ለዚህ ነው እናቶቻችን እኮ ቶሎ ወጣ ተደረገ። አጣጣሚ ጢሞ ነው ግዕዙ። ጣመ ቀመሰ ነው እንጂ ጨለጠ አይደለም። ዛሬ ግዕዙ ጣመ ምን አለ ነው ግዕዙ? ጣዕመ ቀመሰ፣ ይጥዕም ይቀምሳል፣ ይጥዐም ይቀምስ ዘንድ፣ ይጥዐም ይቅመስ። ጢም ጢሞት መቅመስ፣ ጣሚ የቀመሰ፣ ጣምያን የቀመሱ፣ ጣሚት የቀመሰች፣ ጣምያን የቀመሱ፣ አጣጣሚ አጣጣሚ ከዚህ ነው የወጣ አጣጣሚ። አፄ ዳዊት ነበረ የሚጠጣው
አለች አሁን እዚህ ጥጉ ነው ያለችው።
መቅመስ ነው። ሊቀ ምኵራቡ ቀምስ እንዴት ለባለው ቢሉ፣ አይ ታምራት ማድረግ ያውቃል፣ ስርዓት ያውቅ እንዳይሉት ለሽማግሌ ያስቀድሙ አባቶቻችን አባት ይቅደም ይላሉ እና ያንን ስርዓት አንድ ምንም ችግር የለም ይላል። ወዳላችሁ አንድ ማለት ወይም ማለት ነው። እንዲሁም ይባላል። ሊቀ ምኵራቡ ትልቁ የመጀመሪያው ጉባኤ ስለሆነ የመጀመሪያው ወንጌል የተጀመረ ዛሬ ነው። በክርስቶስ ቃል የተነገረች ታምራት የጀመረ ዛሬ ነው። ወዝንቱ ቀዳሚ ታምራት ነው። ትምህርቱም ወንጌልም መጀመሪያ የተሰበከች ዛሬ ነው። ታምራቱም ዛሬ ስለሆነ አንድምታ ቢነገር ስረይ ነው። ስረይ ማለት ሰርዌ፣ ስረይ ማለት ሰርዌ ማለት ነው። ስረይ የሚለው በልማድ ስረይ ይባላል። ሰርዌ፣ ሰርዌ ማለት ነው አንደኛ፣ መጀመሪያ፣ ምሰሶ ነው። ሰርዌ ቀለም አሁን አንዳንድ ምልክቱ ስረይ ይባላል። ሰርዌ ማለት ነው አንደኛ፣ መጀመሪያ፣ ለሌሎቹ ለአብነት ይሆናል። በድጓው፣ በቅዳሴው፣ ባሕርይ ስራ ያለ ዛሬ የትምህርቱ ስራው ሰርዌ፣ ዛሬ የበረከቱ የታምራቱ ሰርዌ ዛሬ ቃና ዘገሊላ ነው። ሰርጉ ብቻ አይደለም። ስብከቱም ዛሬ ነው የተጀመረ። ታምሩም ዛሬ ነው የተጀመረ። ትምህርቱም ዛሬ ነው የተጀመረ። በረከቱም ዛሬ ነው የተጀመረ። በሐዲስ በወንጌል እስመ መምህረ ይኩን በረከተ የተባለ መድኃኔዓለም በቃና ዘገሊላ በሰርጉ ላይ ሁሉ ስላደረገ ነው እና ጢሞ ቅምስ አደረገ፣ አጣጣመ፣ አልሰከረምና ጣዕም ያውቃል ይላል ደግሞ መቼም ዝም ብላም እየሳበ ደግሞ ያግኝ መቼም ሞቅ ያለው ሰው ጣዕም አያውቅም ይባላል እና አንዱ አተታው አንዱ ይልና ጢሙ ለሱ ስጡት አለ። ሌላው ሁሉ ጠግቦ ሰክሮ ሰክሮ ጠግቦ ነበር። ያ ግን አልቀመሰም ነበርና አያችሁ፣ አልቀመሰም። ምን የባሰ ይባል አልቀመሰም። የቀመሰ ባሰ እንዳይሆን ብሎ ነው። ደግሞ የቀመሰ የሰከረ ሰው ቢያጠጡ አያመሰግን፣ በላይ ይጠጣል፣ በታች ያመሰግናል። ይላሉ። ጥሩ የለውም። ከሁለት መጽሐፈ መነኮሳት ይናገራል። ቢጠማ አንድ ጠጣ፣ አንድ አትለፍ። ይትአሐዱ አሐዱ ጽዋዕ፣ አንድ ጽዋ አትለፍ። ወእመአኮ ክልኤተ፣ በጣም ደግሞ ጠማ ሁለት፣ ወእመአኮ ሠለስተ አብዝኀ። በጣም ቢጠማ የሚገዱት መድኃኒት ጠጣ፣ ሶስት ዋንጫ ጠጣ። ከዚያ በላይ ግን ይበቃል ስካር ነው ይላል።
ትስማማላችሁ? ትስማማላችሁ? እንስማማለን። መጽሐፉ ነው እኔ አይደለሁም። እና ምን ያለው ምንድን ነው? በቃ አበቃ።
እቃውን ነው የምትቀይረው።
ማን የሸወረው ማን ያወጣው? በቃ የበቃ ማውጣት እኔ እኮ ነኝ፣ እኔ እኮ ጀግናው፣ እኔ እኮ ነኝ፣ እኔ እኮ የገደልኩት፣ እኔ የገደልኩት።
እቃውን ነው የሚቀይረው።
ያለ
እቃ መቀየር ነው እንጂ።
ያለ ፍርድ ቤት ራሱ ያስመሰክራል። ገዳይ ነው የሚወጋው። ይኸው አንዳንድ የቀድሞ ዳኞች የሚያደርጉ መሰላችሁ? እንዲህ ሲላቸው አንዳንድ የሰረቀ የገደለ ስለዚህ በደንብ አጠጡት ይላሉ። አጠጡት ይላል፣ ይሰክራል። ማለት እንዴት ነበር ሲሉ፣ ኧረ ፊት እኮ እየተገረፈ እምቢ ያለው አሰከረ ማለት እኔ እኮ ነኝ። የቀድሞ ነገስታት እንዲህ አድርገው ዳኝነት ነበር ይባላል። እና ምን ለማለት ነው ባጭሩ፣ ያ ሰው አልሰከረም እና በኋላ አደነቀ፣ በጣም አደነቀ፣ በጣም አደነቀ። ከዚያ ሁሉም ጠጣ፣ ውሃው ተባርኮ የወይን ጠጅ ሆነ። የሞተው መድኃኒዓለም። ሀብታም
ልጅ ነው።
እሳቱ ምን አደረገው? አዩ እሳቱ ምን አደረገው? ዛሬ ደግሞ ውሃው ምን አደረገው? እስመ መምህረ የተባለ እሱ ነው። ምን ሐዲስን አቃደሚቱ ሐዲስ ጸሐፊ ለወዳጆቹ ለውጦ አደረገላቸው። ደግሞ ለወዳጆቹ ውሃውን ለውጦ እናደረገላቸው፣ ወይን ጠጅ አደረገላቸው። በረከት ከዚህ በኋላ ተጀመረ፣ ብዙ ተጀመረ። አምስት እንጀራ ሁለት ዓሣ አበረከተ። የዮሐንስ ወንጌል
አዲስ አበባ ነው
የቃና ዘገሊላውን ምዕራፍ 2 በረከተ ምዕራፍ 6 ላይ፣ እንደገና ደግሞ ምዕራፍ 21 ላይ የዓሣውን በረከት ደግሞ 152 ዓሣ በረከት ተገኘ ይላል። በረከቱ ብዙ ነው። ዓሣውን አበርክቶ አብልቷል። እንጀራውን አበርክቶ አጥግቦ 5000 ሰው በልቶ 12 ቅርጫት አድርጎ ነበረ። አድርጓል። ኋላ የመጀመሪያው ግን ይህ ነውና የበረከት በዓል ነው። የበረከት በዓል ነው። ወዝንቱ ቀዳሜ ተአምር ዘገብረ እግዚእ ኢየሱስ በቃና ዘገሊላ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ያደረገው የመጀመሪያው ተአምር ይህ ነው። ርእዩ አርዳኢሁ ደቀ መዛሙርቱ ተአምራቱን አዩ። አንብቦቱ ስብሐቲሁ አይተው ተአምራቱን አመኑ። ጌትነቱን አመኑ። አንተ ጌታን መምህር አገኘነ ዘንድሮ ጌታን መምህር አገኘነ። ውሃ እየለወጠ የወይን ጠጅ የሚያጠጣ ተከተሉ አቀበሉ። ሐዋርያቱም ተጣሙ በኋላ ምን ያመጣ አጠጣ እንጀራ አበርክቶ አበርክቶ የሚያጠጣ ውሃ ጠጅ እያደረገ የሚያጠጣ መምህር ይገኛል ይገኛሉ። አጫዋላታ ተከተለው ርእዩ ስብሐቲሁ አሁን ወስቷቸው መጨረሻ ሄደ ወደ ስብሐቲሁ ጌትነቱን አምላኩን አይተው አመኑበት አምላክነቱን ይላል። እስመ መምህር በረከተ የዕለት መምህር ኢየሱስ ክርስቶስ በረከትን ሰጣ ዛሬ በረከትን የሰጠበት ከሰርግ ቤት ተገኝቶ ውሃውን ለውጦ የወይን ጠጅ ያደረገበት በዓል ነውና እንኳን ለዚህ በዓል አደረሳችሁ። ስብሐት ለእግዚአብሔር። ይቆየናል።